ኡመያም እንደዛ ነው የሆነበት። ከዛሬ በኋላ ከኔና ከሙሐመድ አንዱን መምረጥ አለብህ አለው። ይህ ሰው ነገሮችን አገላበጠና አየ። የሰው ልጅ ደግሞ ለመሸወድ በጣም ቅርብ ነው። ነፍስያ አለች፣ ሸይጣን አለ፣ ጥቅማ ጥቅሞች አሉ ዱንያ ላይ ስንኖር። ሁሉን ነገር ተመለከተና አይ ሙሐመድ ጋር ሄጄስ እንዲህ እየተቸገርኩ ከምኖር እዚሁ ጓደኞቼ ጋር ዘና ፈታ እያልኩ እየጠጣሁ እየሰከርኩ እንደፈለግኩ እያደረግኩ ከፈለግኩም ሴት ጋር እየተኛው እንደፈለግኩ መኖር ይሻለኛል በሚል መጥፎውን መንገድ ይከተልና የአላህን መንገድ ለቆ ወደ ኩፍር ተመለሰ። አላህ ደግሞ ስብሓነሁ ወተዓላ ልክ ያ ግለሰብ እንደተመለሰ ቁርአን አወረደ። ወየውመ የዐዱ ዛሊሙ ዐላ የደይህ፣ ነፍሱን የበደለው ግለሰብ አላህ ዘንድ ሲቀርብ ጣቱን የሚነክስበትን ቀን ንገራቸው። የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ፣ እንዲያው ከነቢዩ ጋር መልካሙን ነገር በተከተልኩ ኖሮ፣ የያዝኳትን መስመር ባለቀቅኩ ኖሮ ብሎ የሚጸጸትባት ቀን እንዳለችም አስታውሳቸው። ያ ወይለታ ለይተኒ፣ ዋ ነፍሴ፣ እንዲያው ነፍሴ፣ ለይተኒ ለም አተኺዝ ፉላን ኸሊላ፣ እንዲያው ምን ነበረበት እከሌን ጓደኛ አድርጌ ባልያዝኩ ኖሮ። እከሌ የተባለው ማን ነው? ኡመያ ነበር። ኡመያ ብን ኸለፍ ነበር። ኡመያን ጓደኛ አድርጌ ባልያዝኩ ኖሮ ብሎ የሚጸጸትበት ቀን ሩቅ አይደለም። ዛሬ እኮ እየተጸጸተ እኮ ነው አይደለ? ትናንትና ሩቅ ነበር በእነሱ ጊዜ፣ የዚያኔ ሩቅ ነበር እነሱ ጋር። ዛሬ ላይ ግን ሩቅ አይደለም። ኸለስ ገብተውበታል፣ እያዩት ነው ህይወቱን። لقد أضلني عن الذكر بعد إذ جاءني፣ ቀጥተኛውን መንገድ አንዴ ከያዝኩና ረሱልን መከተል ከጀመርኩ በኋላ እኮ ነው ከዚያ መጥቶ ያጠመመኝ ብሎ ይናገራል። وكان الشيطان للإنسان خذولا፣ ሸይጣን ደግሞ ለሰው ልጅ አጋላጭ ነው። መጥፎ ነገሮችን ያሰራና የለሁበትም ብሎ እጁን ያወጣል። ኡመያም እንደዚያ ነው የሚሆንበት ማለት ነው። ስለዚህ ወንድሞችና እህቶች ጓደኛ ምረጡ፣ ጓደኛ ምረጡ። መልካም ጓደኛ ደግሞ በጣም ጠቃሚ ነው። ባለፈውም ተናግሬ ነበር ስለ መልካም ጓደኛ። መልካም ጓደኛ በጣም ጠቃሚ ነው። ምክንያቱ ሲባል መልካም ጓደኛ የሚጠቅምበት መንገድ አንደኛ መልካም ጓደኛ አላህ ዘንድ ስንቀርብ الأخلاء يومئذ بعضهم لبعض عدو إلا المتقون አለ አላህ ስብሐነሁ ወተዓላ። إلا المتقين ነው። نعم إلا المتقين። الأخلاء ወንድማማቾች የሚባሉት ዱንያ ላይ እኮ ጓደኛ ሆነው ሲሄዱ የነበሩት ወንድማማቾች የሚባሉት በደም አንድ ሆነው የተሳሰሩት፣ አንድ ብሔር ያላቸው፣ አንድ ሰፈር የሚኖሩት፣ አብሮ አደጎች፣ አብሮ የተወለዱ፣ በአንድ ቤት ውስጥ ያደጉ የእናት የአባት ልጆች بعضهم لبعض عدو ከፊሎቻቸው ለከፊሎቻቸው ጠላት የሚሆኑበት ቀን ነው ቅያማ ቀን ማለት። ሁሉም ምንድን ነው የሚለው? ነፍሲ ነፍሲ ነው የሚለው። ኧረ በራሴ ስራ የራሴን ብቻ አስተካክልልኝ እንጂ የሌላ የለብኝም እኔ የሌላ ራሱ ጉዳይ ነው ብሎ የሚሮጥበት ቀን ነው። ረሱል ብቻ ናቸው እኮ ሰለላሁ ዐለይሂ ወሰለም ኡመቲ ኡመቲ የሚሉት። ሌላው በአጠቃላይ ነፍሲ ነፍሲ ነው የሚለው የዚያን ቀን ኡመቴ ኡመቴ የሚሉት እሳቸው ብቻ ናቸው ሰለላሁ ዐለይሂ ወሰለም እንጂ ሌላው በአጠቃላይ ስለ ነፍሱ ብቻ ነው የሚጨነቀው። ስለዚህ ያቺ መጥፎ ቀን ስትመጣ፣ የአኺራ መጥፎ ቀን ስትመጣ የሚጸጽት ነገር ነው ማለት ነው ይህ ነገር። ከዚያም አላህ ስብሐነሁ ወተዓላ ወካነ ሸይጣኑ ሊልኢንሳኒ ኸዙላ፣ ሸይጣን ለሰው ልጅ አጋላጭ ነው። እናንተም ዱንያ ላይ ሳላችሁ ተጠንቀቁ፣ እንዳያጋልጣችሁ፣ መጥፎ ነገር ላይ እንዳይጥላችሁ። ወንድሜ እናቴ፣ አልአኺላኡ የውመኢዚን ባዕዱሁም ሊባዕድን ዐዱውን ኢላ ልሙተቂን ማለት እኮ አላህን ከፈሩ ሰዎች በስተቀር ዱንያ ላይ ሲዋደዱ የነበሩ ጓደኛማቾች የነበሩ ሰዎች፣ ወንድማማቾች የነበሩ ሰዎች፣ የአንድ ቤት ልጆች የነበሩ ሰዎች ጠላት ነው የሚሆኑት አኺራ ላይ። ምክንያቱ ሲባል አንደኛው ሲመጣ እኮ አላህ ዘንድ ምን ነው የሚለው? يود المجرم لو يفتدي من عذاب يومئذ ببنيه وصاحبته وأخيه وفصيلته التي تؤويه ومن في الأرض جميعا ثم ينجيه። ይህችን አያ የተረዳ ሰው ወላሂ ልዓዚም ይህችን አያ የተረዳ ሰው ከሙስሊም ወንድሙ ማንንም አያስቀድምም ነበር አበደን። ምክንያቱም يود المجرم አለ አላህ ስብሓነሁ ወተዓላ። ሙጅሪም ብሎ ማለት ወንጀለኛ ነው። ዱንያ ላይ ወንጀልን ሲሰሩ የነበሩ፣ መጥፎ ነገሮችን ሲሰሩ የነበሩ፣ አላህ የከለከለውን ነገር በአጠቃላይ ሲሰሩ፣ አላህ ያዘዘውን ነገር ደግሞ ሲተዉ የነበሩ ሰዎች يود አለ አኺራ ላይ ይመኛሉ ወይ ደግሞ ይፈልጋሉ። المجرم ሙጅሪሙ ይፈልጋል፣ ወንጀለኛ ይፈልጋል። لو يفتدي እንዲያው ራሱን ነፃ ቢያወጣ ብሎ ነው የሚፈልገው። من عذاب يومئذ ከዚያች ቀን አሳማሚ ቅጣት ራሱን ነፃ ማውጣት ነው የሚፈልገው። በምን? ببنيه በልጆቹ። እንዲህም የወዳቸውን ልጆቹን ልጄ እኮ ተጎዳብኝ ብላ የምታለቅሰዋ እናት አኺራ ላይ ስትሄድ መጥፎ ስራ ሰርታ የሄደች እንደሆነ ልጇን እሳት ከታ ለራሷ ነፃ መውጣት ነው የምትፈልገው። وصاحبته وأخيه ያ ብቻ አይደለም፣ ፍቅረኛውን ባለቤቱም ማለት ነው። ባለቤቱንም ወንድሞቹንም በአጠቃላይ ሰብሰብ አድርጎ የቤተሰብ ስብሰባ ማለት ነው። ሰብሰብ አድርጎ ሁሉንም ወደ እሳት ጨምሮ ለራሱ ጀነት መግባት ነው የሚፈልገው። ሁሉም ቢሰበሰቡለት ወንድሙ፣ አጎቱ፣ ምኑ ምኑ በአጠቃላይ ተሰብስቦ እንዲህ ፊት ለፊቱ ቢቀመጡና አላህ ስብሐነሁ ወተዓላ አንተም ብቻ ጀሀነም ከማስገባና እነኚህ ሁሉን ጀሀነም ባስገባ ቢለው በእርግጠኝነት ለራሱ ጀነት ገብቶ እነሱ ሁላ ጀሀነም እንዲገቡ ነው የሚመኘው። ወፈሲለቲሂ ለቲ ትእዊህ፣ ያ ብቻ አይደለም አሉ። ወፈሲለቲሂ ለቲ ትእዊህ፣ ቀረብ የምትለዋን የራሱን ጎሳ ወይ ደግሞ የሆነ ችግር ቢደርስበት እንኳ አለኝታዬ ናቸው ብሎ የሚያስባቸውን የእሱን ጎሳ፣ ብሔር አይደለም ያልነው በነገራችን ላይ ጎሳ ነው ያልኩት። ከብሔርም በታች ነው ጎሳ ብሎ ማለት፣ ትንሽዬ ናት ጎሳ ማለት፣ በቤተሰብ ደረጃ የሚተዋወቁ ማለት ነው። እነኚህ እንኳ በችግር ቀን ይደርሱልኛል ብሎ የሚያስባቸውን በአጠቃላይ ሰብሰብ አድርጎ አንድ እድር የነበሩትን፣ ኦሮምኛ አፎሻ ነው የሚባለው፣ አንድ እድር የነበሩ ሰዎችን ሰብስቦ ወደ እሳት ከቶ ለራሱ ጀነት መግባት ነው የሚፈልገው። ومن في الأرض جميعا፣ ከዚህ በላይ ምሳሌ የለም። ومن في الأرض جميعا፣ በዱንያ ላይ የሚኖሩ ሰዎችን በአጠቃላይ ሰብስቦ ጀሀነም አስገብቷቸው ከዚያስ ثم ينجيه፣ እሱ ግን ለራሱ ነፃ እንዲያወጣው ነው የሚፈልገው ያ ነገር። ሁሉም በአጠቃላይ ጀሀነም ይግባ የራሱ ጉዳይ ነው። የኔ ጎሳ፣ የኔ ብሔር፣ የኔ ቋንቋ፣ የኔ color፣ የኔ ሀገር፣ ኢትዮጵያዊነት ምናምን ሁሉን ሰብስቦ ወደ እሳት ከቶ ጀነት መግባት ብቻ ነው የሚፈልገው። ያቺ ቀን እኮ ሩቅ አይደለችም። ዛሬ ማታ ልትሆን ትችላለች እኮ። አላህ ይጠብቀን። አላህ ሁላችንንም ኻቲማችንን ያሳምርልን እና ዛሬ ማታ ልትሆን ትችላለች እኮ ያቺ ቀን ማለት የምንሞትባት ቀን ማለት ነው። ይህ አሁን የምናገረው ነገር በአጠቃላይ ለሁሉም ሰው ህልም ነው የሚመስለው። የሆነ በቃ ዝም ተብሎ የሚወራ ወሬ ነገር አፈ ታሪክ ነው የሚመስለው። ላ እየኖርንባት ያለንባት ህይወት ህልም ስለሆነች ነው እንደዛ እየመሰላችሁ ያለው። የሆነ ቀን ግን መንቃታችን አይቀርም፣ በቅርቡ ማለት ነው። በቅርቡ ከአመታት በኋላ፣ ከቀናት በኋላ፣ ከደቂቃዎች በኋላ፣ ከሰዓታት በኋላ እነቃለን። በምን ላይ ነው የምንነቃው? ልክ ስንሞት አላሁ ስብሓነሁ ወተዓላ ዘንድ መንቃታችን አይቀርም፣ ወይ ደግሞ ጥያቄ ላይ መንቃታችን አይቀርም። ስንነቃ ደግሞ መልካም ነገር ላይ የምንነቃ ሰዎች ያድርገን። ስንሞት መልካም ነገር ላይ የምንሞት፣ አላህ ዘንድም ስንደርስ ደግሞ መልካም ነገር ላይ የምንቀሰቀስ ያድርገን። ይሄ ነው ዱዓዬ። ስለዚህ መልካም ጓደኞችን መያዝ በዚያች ቀን፣ በዚያች ከባድ ቀን፣ አሁን የነገርኳቸው ከባድ ቀን ማለት ነው። በዚህ ቀን በጣም ጠቃሚነት አለው። ይህንን ጠቃሚነቱን ደግሞ አላህ ስብሓነሁ ወተዓላ የሚረዱ ሰዎች ያድርገን። መልካም ነገሮችን የሚሰሩ፣ ከመጥፎ ነገሮች በአጠቃላይ የሚጠነቀቁ፣ መልካም ጓደኞችን የሚይዙ ሰዎች ያድርገን። ስለዚህ ወንድሞችና እህቶች፣ ጓደኛ ሲባል አብሮ አደግ ወይ ደግሞ አብሮ የሚኖር ሰው ብቻ አይደለም ጓደኛ። አሁን ላይ ጓደኛ ቲክቶክ ላይ ነው ያለው። አሁን ላይ ጓደኛ ፌስቡክ ላይ ነው ያለው፣ ዩቲዩብ ላይ ነው ያለው።